የሰሜን አቸፈር ወረዳ የሰላምና ደህንነት ጽሕፈት ቤት ኃላፊ ነኝ። ምናልባት በሰሞኑ በተፈጠረው ወቅታዊ ችግር ምክንያት ምናልባት የተሰማኝን ሀሳብ ብሔር ተኮር የሆነ ጥቃት ነው የደረሰ። በተለይ ከኦሮሚያ አካባቢ ላይ በወለጋ አካባቢ የተደረሰው እንትን የአማራ ክልል ተወላጆችን ዜጎችን ነው እየተጨፈጨፉ የነበረ። በዛ ያ ስሜት እንዳለን ምናልባት የጸጥታ መዋቅራችንም ህዝቡ ህብረተሰቡ ስሜት ውስጥ እንደሆነ ሁላችንም እየተሰማን እንደነበረ፣ ያው ያ ሳይበቃ ደግሞ በማግስቱ በተለይ ከመከላከያ ሰራዊታችን አካባቢ ላይ በሰሜን ጎንደር አካባቢ ላይ ትግራይ ላይ በነበረው እንትን ጥቃት ደርሷል። እሱም ትንሽ ለእኛም ስሜትን የፈጠረብን ሁኔታ እንዳለ ቢያዝ ነው። የጸጥታ መዋቅራችንም እኛም ፖሊስም ሚኒሻም ሁሉም የወረዳው ህዝብም ያው ስሜታዊ ሆነን የተሰማንን ሀዘን አለ። ያም ብቻ አይደለም፣ ምናልባት ሀዘናችን ብቻ አይደለም፣ ቀጣይ ህልና ይዘን እስከ አስፈላጊውን ነገር መፈጸም እንዳለብን እንደ ወረዳ ይዘን እየሰራን ያለንበት ሁኔታ ነው ያለ እና በጣም ስሜታዊ እንደነበር እሱ ቢያዝ ነው። ሁላችንም ወረዳው ማህበረሰብ በጣም ስሜታዊ እንደነበር፣ አሳዛኝም እንደነበር፣ ምንም የማያውቁ እናቶች፣ ህፃኖች ተሰብስበው ሰብስቦ መረሸን በመትረጊስ ቦምብ በማጋየት ምናልባት ትንሽ የሚያሰቅቅም የሚያዘገንን ጉዳይ ነው። እሱ ስሜታዊ ያደረገን ሁኔታ ነው ያለው እና ይህም ብቻ አይደለም፣ ምናልባት ያው ስሜታዊ ብንሆንም ሰው እያለቀም ቢሆን ጠላትን መታገል አስፈላጊ ስለሆነ እሱን እንደኛ ወረዳ ምናልባት ተነቃቅተን ስራዎችን እየሰራን ያለንበት ሁኔታ እልባት ማሰጠት እንዳለብን ለማሳሰብ እፈልጋለሁ። በሌላ በኩል ምናልባት አሁን ከተፈጠረው ችግር ጋር ተያይዞ ቀጣይ ምንድን ነው መስራት ያለብን የሚለው ነገር እንደ ወረዳችንም ከማህበረሰባችን ጋር ያለው ስራ ምንድን ነው? አንደኛ ማህበረሰባችንን የማንቃት ስራ ነው እየሰራን ያለን። በየቀበሌው ማህበራዊ ሚዲያ ይከታተላል። ያን ብቻ በቂ አይደለም። ምናልባት እኛም ታች ድረስ እየወረድን ህዝቡን የማንቃት፣ እንዲከታተል የማድረግ፣ መረጃ እንዲሰጥ የማድረግ፣ አካባቢውን እንዲጠብቅ የማድረግ፣ ለጸጥታ መዋቅሩ ድጋፍ እንዲያደርግ የማድረግ ስራ እየሰራን ያለን ታች ድረስ እሱም በዛ ልክ ያው ትኩረት ሰጥተን እየሰራን ያለንበት ሁኔታ እንዳለ ቢያዝ ነው። ምናልባት የብቻ በቂ አይደለም። ህብረተሰቡ አዳዲስ ነገሮችን ሲያይ፣ ጸጉረ ልውጥ ሰው ሲያይም ክትትል እንዲያደርግ፣ ሌት ተቀን ያው ዝግጁ ሆኖ እንዲጠብቅ፣ ራሱን ready አድርጎ የፈለገው አደጋ ቢመጣ ራሱንም ሊከላከል በሚችልበት መንገድ ያው እንትኖችን እያደረግን ውይይቶችንም እያካሄድን እየሰበሰብን አንዳንድ ቦታዎች ላይ ግንዛቤ እየፈጠርን ምናልባት እንደ ቀጠናም ጸጥታ መዋቅራችን እዛው ቀጠና ላይ ready አድርገን ስራዎችን እየሰራን ያለንበት ሁኔታ እንዳለ። ሌላው ከጸጥታ መዋቅራችን እንደ ወረዳችን ምን ይጠበቃል የሚለው ቀጣይ አሁን ባለን ሁኔታ እንደ ወረዳችን የጸጥታ መዋቅራችን ትንሽ ስሜቱም የተነካበት ሁኔታ ነው ያለ። ያ ብቻ አይደለም። ምናልባት እንደ ወረዳም ስንመጣ አሁን ቀጣይ የምንሰራቸው በርካታ ስራዎች አሉ። አሁን የጀመርናቸውም አሉ። ምንድነው እያደረግን ያለን? አንደኛ የጸጥታ መዋቅራችንን ready አድርገን በኮማንድ ፖስት ወረዳ ላይም ጠርንፈን ያለንበት ሁኔታ አለ። ወረዳ ላይ የሆነ ችግር ቢደርስ እኛም ተጠርንፈን አብረን እየመራን ሶስቱም የሚኒካ ተቋማት ሚኒ ካቢኔዎችን የወረዳ አስተዳደሩም ድጋፍ እያደረገልን ያው ወረዳ ላይ ስራዎችን እየሰራን ያለንበት ሁኔታ ነው ያለን። ሌት patrol እናደርጋለን፣ እንንቀሳቀሳለን። አሁንም ያናጠናክረን የምንቀጥልበት ሁኔታ እንዳለ ቢያዝ ነው። ይሄ ብቻ አይደለም። ጸጥታ መዋቅራችን ጋር እየሰራን ያለ አንደኛ ከሃይማኖት ተቋማት ጋር ተያይዞ በተለይ ትልልቅ ሃይማኖት ተቋሞች አሉ። የኦርቶዶክስም የሙስሊሞችም አለ እንደኛ ወረዳ ስናየው እሱ ላይ ጥቃት እንዳይደርስ ምናልባት እዛም ፍተሻ የማካሄድ፣ ወደ እምነት ተቋማት ሰው ሲገባ እዛ አካባቢ ጥበቃ የማድረግ፣ ቀንም ጠዋትም ጥንቃቄ እየተደረገ የሃይማኖት አባቶችም ግንዛቤ እንዲያገኙ ያደረግን በየቦታው ያው አካባቢያቸው እንዲጠብቁ፣ ተቋማት እንዲጠበቁ፣ በተለይ ትምህርት ቤቶች ላይ ቀንኛ ከሃይማኖት ውጭ ትምህርት ቤት እንዲጠበቅ፣ የአካባቢ ሚሊሻ እዛ ላይ እንዲጠብቅ የማድረግ ስራ እየሰራን ያለንበት ሁኔታ እንዳለ ቢያዝ ነው። ይህ ብቻ በቂ ስላልሆነ ምናልባት እንደ ወረዳችን ትልቅ ፕሮጀክት አለ፣ ጣና በለስ የ hydro electric power ማመንጫ፣ እሱ ጋርም ስጋት ስለሆነ አሁን እየሰራን ያለንበት ምንድን ነው? ከፌዴራል ፖሊሶች ጋር የጋራ እየተቀናጀን እነሱ ጋር መረጃ እየተለዋወጥን የአካባቢ ሚሊሻ መረጃ እንዲሰጥ፣ ፌዴራል ፖሊሶችም እንዲፈትሹ ትልቅ ትኩረት የሚያስፈልገው ተቋም ስለሆነ እዛ አካባቢ ላይ ያው የመፈተሽ ስራ እየሰራን ያለንበት ሁኔታ ነው ያለ። በተለይ የፌዴራል ፖሊሶች እዛ አካባቢ ያሉ ትልቅ ስራ እየሰሩልን ያሉት አሁን ባለንበት ማለት ነው። ማታ ማታም ፍተሻ ያደርጋሉ፣ ቀንም patrol ያደርጋሉ። እሱ በተሻለ መንገድ ያው ስራዎች እየተሰሩ ያለበት ሁኔታ እንዳለ ቢያዝ ነው። ይሄ ብቻ በቂ ባለመሆኑ ምናልባት እሱን ያደረግነው በወረዳችንም ያው የክልል ልዩ ኃይሎቻችን አሉ። እነሱም ready ሆነው የመስፈር ፍተሻም የምንም ሌሊትም ተቋማትን ፍተሻ በተለይ ቆንዝላ አካባቢ ላይ እዛ ላይ እያገዙን ያለንበት ሁኔታ አለ። እንደ ወረዳም ዝግጁ ሆነው ስራ ለመስራት ጥረት እየተደረገ ያለበት ሁኔታ እንዳለ ቢያዝ ነው። ምናልባት አጠቃላይ ከጸጥታ መዋቅራችን ብዙ የሚጠበቅ እንዳለ እየተሰራበት ያለንበት ሁኔታ እንዳለ ቢያዝ ነው። በሌላ በኩል ወረዳችን ላይ ያለው ይሄ ስራ ቢሰራ እንደ ክልልም ምናልባት ብሔራችን እየተጎዳ ነው፣ መንግስትን መደገፍ አለብን በማለት ተመላሽ ሰራዊቶቻችን በወረዳ ላይ ያሉት አሁን ዛሬም ስንመዘግብ ነው እየመጡ ወደኛ ወደ ተቋማችን እንሂድ፣ ወደዛ እንዝመት፣ ሚሊሾቻችንም ወደዛ መግፋት አለብን፣ መሄድ አለብን፣ መስዋዕትነት መክፈል አለብን፣ እስከ ዜጎቻችን እያለቁ ነው የሚልም ስሜት አላቸው። እሱ በዛ ልክ እኛ አሁን ምዝገባውን እየመዘገብን እያደራጀን እየመከርን ህዝብ ላይ ዝግጁ ሆነው አካባቢያቸው እንዲጠብቁ፣ ከዛ በላይ የሚፈለግ ነገር ካለ ወደ ክልልም እንዳስፈላጊነቱ ወደዛ የሚካሄድበትን መንገድ እያሰማራን ነው። በሌላ በኩል ምናልባት ምልስ ሰራዊቶቻችን፣ መከላከያ ሰራዊታችን፣ ፖሊስ የነበሩ በተለያየ ምክንያት የተመለሱ፣ በክብርም የተመለሱ፣ በአካል ጉዳትም የተመለሱ አሉ። እነሱ አሁን አስቸግረውናል እኛ ጋር ማለት ነው። እየመዘገብን አሁንም ያለን ማለት ነው። በቃ መሄድ አለብን፣ ስሜታዊ ሆነው መሄድ አለብን፣ መዝመት አለብን፣ ለክልላችን፣ ለሀገራችን፣ ለኢትዮጵያ ማሰብ አለብን። ያን መስዋዕትነት መክፈል አለብን። እንደ አንድ ብሔር ብቻ ሳይሆን አጠቃላይ እንደ ኢትዮጵያ ግንባር ቀደም ሆነን ላይ ተመሽጎ ዜጎቻችን እየጨረሰ ያለ ባንዳዎች ስላሉ እነሱ ላይ እርምጃ መውሰድ አለብን፣ ከመንግስታችን ጎን እንሰልፋለን የሚል አቋም ኖሯቸው ያው